በ system ኣችን ላይም ብልሽትና ችግር በሚገጥመን ሰዓት በዚህ መልኩ የተሰራ መሆኑን በመረዳት በቀላሉ problem ኡን solve ማድረግ እንችላለን። እንዲሁም ነገር ግን በተሽከርካሪ ላይ እንደዚህ አይነት push button አይደለም የክላክሳችን ማለት ነው። ስለዚህ combination switch ኣችን ላይ circuit ኡን እንቀይረዋለን ማለት ነው። ሌላው እንግዲህ ከ relay ያችን የሚወጣውን negative ቀጥታ አምጥተን እዚህ ለ combination switch ኣችን ላይ የሚገኘው ተርሚናል ላይ ላለ wire እኛ ይሄን እንዲ ፕሬስ በምናደርግበት ሰዓት ይሄኛውን line። ተመልካቾቼ፣ በዚህ ቪዲዮ ደግሞ የማሳያችሁ የክላክስ ወይም ደግሞ የ horn circuit እንዴት እንደምንሰራ በዚህ ቪዲዮ አሳያችኋለሁ ማለት ነው። እንግዲህ ቀደም ሲል እንዳልኳችሁ እዚህ ጋር የኬብል እጠቀማለሁ ማለት ነው። ይሄ ኬብል እንግዲህ እንደ negative ወይም እንደ body የምጠቀመው ይሆናል ማለት ነው። አሁን እንግዲህ circuit ኡን የምንሰራው እዚህ ውጪ ስለሆነ wiring ኡን የምንሰራው ቀደም ሲል እንዳልኳችሁ የዚህን horn አካል ወይም ይሄን part ከዚህ ከብረቱ ጋር negative ማነካካት ወይም ደግሞ ማገናኘት ይኖርብናል ማለት ነው። ስለዚህ ይሄንን ከባትሪ negative ከሚመጣው ኬብል ጋር ይሄንን የ horn አካል ወይም body fix አደርገዋለሁ ወይም ደግሞ አስረዋለሁ ማለት ነው። እንግዲህ ቀደም ሲል እንዳልኳችሁ ይሄ በተሽከርካሪ ላይ ቢሆን በዚህ መልኩ ከባትሪ ከሚመጣ negative cable ጋር ሳይሆን የሚታሰረው በተሽከርካሪው አካል ወይም body ላይ የሚታሰር ነው የሚሆነው ማለት ነው። እንግዲህ በዚህ መልኩ ይህንን ከዚህ ከተሽከርካሪው አካል ወይም body ጋር እናስረዋለን ማለት ነው። እንግዲህ እንደምትመለከቱት አሁን negative part ኡን ከባትሪ negative ጋር ከባትሪ negative ከተገናኘ ኬብል ጋር አገናኝተናል። እንግዲህ በተሽከርካሪ ላይ ቢሆን ይህንን body ው ላይ ቀጥታ ማሰር ብቻ ነው የሚሆነው ማለት ነው። ኋላ በቀጣይነት የምናደርገው እንግዲህ ከባትሪ positive power በመውሰድ ወደ ፊውዝ እናስገባለን ማለት ነው። እንግዲህ በትክክለኛው የ horn fuse ወይም ደግሞ የ horn አምፒሩን የጠበቀ ፊውዝ ተጠቅመን በዛ ፊውዝ አማካይነት power እንቀበላለን ማለት ነው። እንግዲህ የተቀበልነውን ይህንን power በመቀጠል ወዴት ነው የምናስገባው? ወደ relay እናስገባለን። እንግዲህ ይሄ relay እዚህ ጋር እንደምትመለከቱት ሶስት ተርሚናሎች ይታያል። በዚህ በኩል ከላይ የምታዩት terminal የ ground terminal ሲሆን ወይም negative ሲሆን፣ በዚህኛው በኩል የምንመለከተው ደግሞ ተርሚናል 87 ወይም ደግሞ load የምንለው ይሆናል ማለት ነው። እንግዲህ በዚህ case load ማለት እንግዲህ ይሄ ክላክሳችን ወይም horn ኡ load የምንለው ይሆናል ማለት ነው። በዚህኛው side የምናየው ደግሞ የባትሪ ወይም ደግሞ ከባትሪ positive በ fuse በኩል የሚመጣው power የሚገናኘው በዚህ በኩል ይሆናል ማለት ነው። ስለዚህ ይሄኛውን እንግዲህ ከፊውዝ ያመጣነውን ተርሚናል ወይም ደግሞ wire ቀጥታ በዚህኛው በኩል ለ terminal B እናገናኛለን ማለት ነው። ይህንን ካገናኘን በኋላ እንግዲህ ሌላው የተርሚናል 87 ያልነው ወይም ደግሞ load የምንለው ችኛዋን ተርሚናል ቀጥታ እዚህ ጋር በማገናኘት ደግሞ ከዚህ ወስደን ለ relay ያችን ተርሚናል 87 ወይም ደግሞ በዚህኛው side ላልኳችሁ ተርሚናል እናገናኛለን ማለት ነው። በዚህ መልኩ እንግዲህ ይህን ካገናኘን በኋላ የሚቀረን አንድ ተርሚናል ነው እዚህ ላይ። ይሄም terminal ground ወይም ደግሞ negative ለ relay ው የምንሰጠው ይሆናል ማለት ነው። እንግዲህ ይሄን negative circuit በምንሰራበት ሰዓት እንግዲህ ይሄን negative circuit control በማድረግ ነው ይሄንን horn control የምናደርገው ማለት ነው። ስለዚህ negative terminal በመውሰድ ከዚህ ጋር ከ terminal E ጋር ወይም ደግሞ ከ ground ኣችን ከ relay ጋር እናገናኛለን ማለት ነው። ይሄንን እንግዲህ relay ጋር ካገናኘን በኋላ ከዚህ በኋላ ያለውን circuit ምንድን ነው የምናደርገው? ለምሳሌ እዚህ ጋር ለማሳየት ያክል እዚህ ጋር ምንም እንኳን ይሄንን የ normal የ combination switch ን ወይም ደግሞ የክላክስ switch እዚህ ላይ ያለ ቢሆንም በቀላሉ መረዳት እንድትችሉ ለማስረዳት ያክል እችኛዋን push button በመጠቀም እንሰራና ወደ normal ወደ ተሽከርካሪው circuit ላይ እንቀይረዋለን ማለት ነው። እንግዲህ እዚህ ጋር የምታዩት ይሄ የ relay ያችንን earth ወይም ደግሞ negative terminal ኡን ለ switch ኣችን አንዱ side ላይ እናስገባለን ማለት ነው። በዚህ መልኩ እዚህ እንግዲህ ካስገባን በኋላ ሌላኛውን የ switch ኣችንን side ደግሞ ቀጥታ ወስደን ከባትሪ negative ወይም ደግሞ ከባትሪ ground ጋር እናገናኛለን ማለት ነው። እንግዲህ ሌላ ኬብል በመጠቀም ከባትሪ negative በዚህ መልኩ ማምጣት እንችላለን። እንግዲህ ካመጣን በኋላ ይሄኛውን ሌላኛውን የ switch ኣችንን side ከባትሪ negative ከሚመጣው line ጋር በዚህ መልኩ እናገናኛለን ማለት ነው። እንግዲህ በዚህ መልኩ ሰርተን circuit ኡን ጨርሰናል ማለት ነው። አሁን የሰራነውን revise ስናደርገው ከባትሪ positive power ወደ ፊውዝ በማስገባት ከፊውዝ የሚወጣውን ለ relay ያችን terminal B ላይ አገናኝተናል ማለት ነው። ከዛ በኋላ ደግሞ በተርሚናል 87 ወይም በ load side ደግሞ ከ horn ኣችን አንድ ተርሚናል ጋር አገናኝተናል። ሌላኛውን የ ground ወይም ደግሞ የ negative ሶስተኛውን ተርሚናል ደግሞ አምጥተን ወደ switch ወይም ደግሞ ወደ horn switch አስገባን። ከዛ ሌላኛውን የ switch ኣችንን line ደግሞ ከ horn switch ወስደን ቀጥታ የባትሪ negative ጋር አገናኘን ማለት ነው። እንግዲህ ይሄ ባትሪ negative ጋር ማገናኘት ግዴታ አይደለም። እንዳልኳችሁ ይሄ switch ያለበት አጠገብ ይሄን wire ወስደን ከ body ጋር ማነካካት እንችላለን በቅርቡ ማለት ነው። ስለዚህ ይህን እንዲህ በማድረግ ይህንን circuit እንግዲህ በዚህ መልኩ ሰርተን ጨርሰናል ማለት ነው። አሁን ይህንን button press በማድረግበት ሰዓት እንግዲህ ይሄ ክላክስ ሲሰራ ታያላችሁ ማለት ነው። እንግዲህ በዚህ መልኩ ይሰራል ማለት ነው። ነገር ግን በተሽከርካሪ ላይ እንደዚህ አይነት push button አይደለም የክላክሳችን ማለት ነው። ስለዚህ የግድ ይሄኛውን combination switch ላይ የምናገኘውን የ horn switch ተጠቅመን መስራት ይኖርብናል ማለት ነው። ስለዚህ ያንን ደግሞ ሳሳያችሁ እዚህ combination switch ላይ እቺ እዚች ጋር የምትመለከቷት button ወይም ደግሞ spring loaded የሆነች ተርሚናል አለች ማለት ነው። እቺ የክላክስ በመሪ ላይ እንግዲህ ፕሬስ እያደረግን ነው እኛ ክላክስ የምናስጮኸው ማለት ነው። ስለዚህ እቺ ተርሚናል ማለት የክላክስ button ናት ማለት ነው። ይህንን ተከትላችሁ እንግዲህ በዚህ side ደግሞ ስንመጣ እዚህ ጋር wire አለን። ይሄ wire በአረንጓዴ ላይ ቀይ stripe ወይም ደግሞ ቀይ መስመር ያለው wire ነው። ይሄ wire እንግዲህ እዚህ ውስጥ ካየናቸው wire ኦች ውስጥ ስናይ ይሄ በአረንጓዴ ላይ ቀይ stripe ያለው የክላክስ ወይም ደግሞ የ horn circuit ነው ማለት ነው። ስለዚህ እንግዲህ ይሄ ምንድን ነው የሚሆነው? ወደዚህ ስንቀይረው ይሄኛውን switch እንግዲህ እናላቅቀውና ቀጥታ ወደ combination switch ኣችን ላይ circuit ኡን እንቀይረዋለን ማለት ነው። ሌላው እንግዲህ የሰራነው ሙሉ በሙሉ አንድ አይነት ሆኖ አሁን የሚለየውን part በዚህኛው በ combination switch ላይ በማድረግ እንሰራለን ማለት ነው። እንግዲህ እንደምታውቁት በተሽከርካሪያችን ላይ እዚህ በመሪው ላይ ፕሬስ እያደረግን ነው ክላክስ የምናስጮኸው። እዚህ እንግዲህ እዚህ ጋር ፕሬስ እንዲህ ፕሬስ በምናደርግበት ሰዓት እዚህ ጋር የምናገናኘው ስዊች አለ ማለት ነው። ይሄ ማለት ምንድን ነው? እንግዲህ እዚህ ጋር ያመጣነውን ground ወይም ደግሞ በዚህኛው ከባትሪ negative የመጣው ground በዚህ በ steering column shaft አማካይነት ወይም የመሪ ዘንግ የምንለው shaft በዚህ መሀል ለመሀል የሚያልፍና በዚህ ጋር አልፎ ያ shaft ማለት ደግሞ እንግዲህ ከ negative ጋር ወይም ከ body ከተሽከርካሪያችን body ጋር የሚነካካ ስለሆነ መሀል ለመሀል የሚሄደው shaft negative ነው ማለት ነው። ስለዚህ ይሄ negative የሆነ shaft ወይም ደግሞ ከ body ጋር የሚነካካ shaft ቀጥታ ውስጥ ለውስጥ መጥቶ እዚህ ጋር በምታዩት spline ወይም ጥርስ አማካይነት እዚህ በሚታሰርበት ሰዓት ይሄኛውን የመሪ አካል ወይም ደግሞ ይሄኛውን ብረት ጋር ይነካካል ማለት ነው። ስለዚህ የሚመጣው negative ወይም በ body አማካይነት የሚመጣው negative ከዚህኛው የአካል ጋር የሚነካካ በመሆኑ ይሄኛውን የውስጠኛውን አካል እንግዲህ ያገኘዋል ማለት ነው። ስለዚህ ይሄ ማለት እንግዲህ እኛ አሁን ያመጣነውን wire በዚህ ጋር እንዲህ ብናገናኘው፣ ስለዚህ በሌላ አባባል ምንድነው ይሄኛው ብረቱ አካል negative ይሆናል ማለት ነው። ከዛ በተጨማሪ ደግሞ እንደገና እዚህ ጋር ለማየት ስንሞክር እዚህ ጋር የምታዩት ይሄ ክብ የሆነው ደግሞ አካል combination switch ኣችን በሚታሰርበት ሰዓት ወይም ይሄ steering wheel በሚታሰርበት ሰዓት ልክ በዚህ መልኩ የሚታሰር በመሆኑ እዚህ ጋር በምታዩት መልኩ ይሄ ተርሚናል እንደዚህ ተነካክቶ የሚታሰር በመሆኑ ይሄ እንግዲህ መሪ በሚዞርበት ሰዓት እንግዲህ ሙሉ ዙሩን እየተሽከረከረ ይሄንን part ይነካዋል ማለት ነው። እንደምታዩት በዚህ መልኩ የ horn terminal ኡን የሚነካ ይሆናል ማለት ነው። ስለዚህ ይሄ እየተሽከረከረ እያለ እኛ በመሪ ላይ press press በምናደርግበት ሰዓት ምን እያደረግን ነው ማለት ነው? በዚህ ተርሚናል አማካይነት ወይም ተርሚናል ከመሪ shaft ላይ በሚገኘው body አማካይነት circuit ኡን እንዲጨርስ እያደረግነው ነው ማለት ነው። ስለዚህ ባጭሩ ምንድን ነው የምናደርገው ማለት ነው? እንግዲህ ይሄኛው ከ relay ያችን የሚወጣውን negative ወይም ደግሞ እዚህ ጋር ቀደም ሲል የሰራነውን ከ relay ያችን የሚወጣውን negative ቀጥታ አምጥተን እዚህ ለ combination switch ኣችን ላይ የሚገኘው ተርሚናል ላይ ላለ wire፣ ለዚችኛዋ wire ወይም ደግሞ በአረንጓዴ ላይ ቀይ stripe ላልነው wire እናገናኛለን ማለት ነው። ይችኛዋ wire ላይ የ relay ውን terminal እዚህ ጋር የምናገናኝ ይሆናል ማለት ነው። እንግዲህ በ connector ነው፣ normally በ connector አማካኝነት ይሄ የሚገናኝ ይሆናል። ነገር ግን ብልሽት በሚገጥመን ሰዓት circuit ኡ ምን እንደሚመስል ካወቅን ችግሩን solve ለማድረግ አንቸገርም ማለት ነው። ስለዚህ እንዳያችሁት አሁን የ relay ውን negative terminal አምጥተን የዚህ የ combination switch ኣችን የ horn button ጋር የሚገናኘውን wire አገናኝተናል ማለት ነው። እንግዲህ ከዚህ በኋላ ደግሞ ምንድነው የምናደርገው? ይሄ ቀጥታ መጥቶ ከዚህ ጋር እንደዚህ የሚታሰር በመሆኑ እና እንዲሁም ደግሞ ይሄኛው እዚህ ጋር የምታዩት ይሄኛው ተርሚናል፣ እዚህ ጋር ይሄ ክቡ ከዚህኛው ጋር የሚነካካው ተርሚናል በዚህኛው በውስጥ በኩል ስንመጣ ደግሞ ከሌላ wire ጋር እንደዚህ የተገናኘ በመሆኑ ቀጥታ ይሄን እዚህ ጋር አገናኝተን ወይም አስረነው ከዛ በኋላ ይሄንን wire፣ ይሄኛውን wire ከዚህ ከ body ው ጋር እንዲህ በምናነካካበት ጊዜ፣ እንደምትመለከቱት any ከብረቱ ጋር በምናነካካበት ሰዓት ክላክስ ሲያደርግ እናያለን ማለት ነው። ስለዚህ እኛ ምን እያደረግን ነው አሁን? በዚህ በ shaft ኡ አማካይነት መጥቶ ከዚህ ጋር negative የሆነውን አካል አሁን ቀደም ሲል ያሳየዋችሁ ይሄ የሚሽከረከረው ይሄኛው አካል ጋር እንዲገናኝ በማድረግ ክላክስ እንዲያደርግ ወይም ደግሞ horn እንዲጮህ እናደርጋለን ማለት ነው። እንግዲህ በሌላ አባባል ይሄ ከጀርባ ከምታዩት line ጋር የተገናኘ ነው። ይሄኛው አካል ደግሞ ከ negative ጋር የተገናኘ ስለሆነ እኛ ይሄን እንዲ ፕሬስ በምናደርግበት ሰዓት ይሄኛውን line ከዚህ ከ ground ጋር እያገናኘን ነው ማለት ነው። ስለዚህ ይሄን በምናደርግበት ሰዓት እንግዲህ ክላክስ ያደርጋል ማለት ነው። እንግዲህ ይሄንን ይመስላል ማለት ነው ተመልካቾቼ፣ በተሽከርካሪ ላይ የምናገኘው የክላክስ ወይም ደግሞ የ horn circuit በዚህ መልኩ የተሰራ ነው ማለት ነው። ስለዚህ እንግዲህ በ system ኣችን ላይም ብልሽትና ችግር በሚገጥመን ሰዓት በዚህ መልኩ የተሰራ መሆኑን በመረዳት በቀላሉ problem ኡን solve ማድረግ እንችላለን። እንዲሁም ደግሞ circuit ኡን የምንሰራም ከሆነ ደግሞ እነዚህን wiring color ኦችን በመጠቀም circuit ኡን መስራት እንደምንችል በዚህ አጋጣሚ ያሳይቻችኋለሁ ማለት ነው። እንግዲህ ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ ቻናሉን በመቀላቀልና በቀጣይነትም የምለቃቸውን ተከታታይ ቪዲዮዎች እንድትከታተሉ ከወዲሁ ጋብዛለሁ። Thank you.